እንግዲህ ባለፈው ይሄ ቤተክርስቲያን አስተዳደር የሚለውን ነገር በጣም ሰፊ ነው፣ ግን ሶስት ምዕራፎች ስለሆኑ ማለት በውስጡ ብዙ ነገር ቢኖር እነዛን ሶስቱን ነገሮች ጠቅለል ባለ መንገድ ሳላንዛዛ ከተማራችሁትም ወጣ እያልኩኝ ጀነራል የሆኑ ነገሮችን ለማስቀመጥ ሞክራለሁ። ቤተክርስቲያን የመጀመሪያው ምዕራፍ ቤተክርስቲያን ማን ናት? የቤተክርስቲያን አስተዳደር የሚለውን ነገር እንተውና ቤተክርስቲያን ማን ናት? እንግዲህ የእግዚአብሔር ቃል እንደሚለን የክርስቶስ ነች አካሉ። እኛ ደግሞ እያንዳንዳችን ምንድን ነን? ብልቶች። ስለዚህ አንዳንድ ጊዜ ሙሉ የክርስቶስ አካል የሆንን ሊመስለን ስለሚችል እንድንጠነቀቅ ብልቶች ብቻ እንደሆንን እግዚአብሔር ያንን ይፈልጋል። ነገር ግን ከአካሎቻችን ልዩ ስፍራ የሚሰጣቸው ቦታዎች አሉ። እነዚህ ቦታዎች ለምሳሌ እነዚህ sense organ ኦቻችን በተለይ አይናችንና ጆሮአችን ትልቁን ስፍራ ይይዛሉ። ለመሄድም ለመራመድም ለመስማትም እነዚህ የስሜት ሕዋሶቻችን ጋር የሚቀመጡ ብልቶች ልዩ የአመራር ቦታ ይይዛሉ። ስለዚህ ቤተክርስቲያን ብለን ስንል ሶስት ነገሮችን የምትይዝ ነች። ብዙ ጊዜ በቤተክርስቲያናችሁ እነዚህ ነገሮች እንዳይጠፉ እንድታስተውሉና እንድትይዟቸው እፈልጋለሁ። የመጀመሪያው የቤተክርስቲያን ባለቤት ፍቅር ነው። ፍቅር ማን ነው? እግዚአብሔር ነው። ያ የወደቀው ሰው የእግዚአብሔርን ሙሉ ማንነት በተለይ የለበስነው ስጋ መጀመሪያ እግዚአብሔር formed ብለን የምንለው አበጀው ነው የሚለው አይደለም። ያ የተበጀው ሰው ከ formation ወደ deformation መጥቷል። አሁን ወደ ክርስቶስ ስንመጣ ሪፎርም ነው የተደረግነው። አልተቀየርንም እኮ ግን ሪፎርም ነው የተደረገው። ይሄ ስጋችን አልተቀየረም፣ ግን ውስጣችን ተቀይሯል። በማን? በክርስቶስ። በምን አይነት ነገር ነው የተቀየረው? የአካሉ ብልቶች ለመሆን በዚህ ፍቅር ማሰሪያ ታስረናል ማለት ነው። ስለዚህ ቤተክርስቲያን ሁልጊዜ በየትኛውም ቤተክርስቲያን ስትሄዱ አመራር ላይ ብትቀመጡ፣ የፈለገ ኃላፊነት ላይ ብትቀመጡ ምንድነው መሆን ያለበት? ገዢው ማን ነው ብላችሁ ማሰብ አለባችሁ። እግዚአብሔር ነው፣ ክርስቶስ ነው ራስ የሆነው። ምክንያቱም የመጨረሻ ፍቅር መገለጫ ማን ነው? ጌታ ነው። ስለዚህ የመጀመሪያ ይሄንን ነገር ቤተክርስቲያን እንደ በዚህ መልክ የተዋቀረች መሆን አለባት። የትኛውም ቤተክርስቲያን አንዳንድ ጊዜ አሁን ወደ ካቶሊክ ጋር ብትሄዱ ያ ነገር የለም። እነሱ እኛንን የምናማልደው የሚሉም ናቸው። እዛ ውስጥ አልገባም፣ ሌላ doctrinal issue ዎች ስላሉ። ሁለተኛው ቤተክርስቲያን የምን ቦታ ነች? እንግሊዝኛ አልጽፍ ነበር። የውጊያ ቦታ ነች ማለት ጸሎት ማለት ነው። እኛ ያለን መሳሪያ ከደምና ከስጋ ጋር ቦክስ የምንገጥምበት ሳይሆን ካሉ ስልጣናት ጋራ የምትዋጋ ቤተክርስቲያን ነች። ሁልጊዜ ቤተክርስቲያን የምንላት የምትጸልይ፣ የምታጸልይ፣ በግል በቡድን ከእግዚአብሔር ጋራ ሰው እንዲነጋገር የምታደርግ መሆን አለባት። ይሄ ከጎደላት እቺ ቤተክርስቲያን communication የላትም ማለት ነው። ግንኙነት የላትም። ሰልፉንም ደግሞ አትዋጋም ማለት ነው። በሶስተኛ ደረጃ ጠራጠር ላድርግና እዚህ ጋር የአማርኛው ምንድን እንደምለው አላውቅም፣ apologetic ቤተክርስቲያን ምን የምንማርባት ነው የምንማርባት ትምህርት የምታስተምር የውጭውን ይሄ cult ና sect የምንላቸውን ወይንም በቤተክርስቲያን ውስጥ ሆኖ በክርስቶስ ስም ሆኖ የሚያሳስቱትን የምትከላከል በምን? በእግዚአብሔር ቃልና በእግዚአብሔር መንፈስ። ቤተክርስቲያን ሌሎች against ሆነው ወይም ተቃዋሚ ሆነው ክርስቶስን አምላክ አይደለም አዳኝ አይደለም የሚለውንም የምትከላከል በምን? በአስተማሪዎቿ፣ በመጋቢዎቿ፣ በነቢያቶቿ፣ በተለያየ እግዚአብሔር ቁልፍ አድርጎ ባስቀመጣቸው ሰዎች ቤተክርስቲያን በእነዚህ ነገሮች ካልተዋቀረች የመጀመሪያው ነገር።
ይሄ እንግዲህ generally አሁን ምድር ላይ ያለችው ቤተክርስቲያን፣ የእያንዳንዳችን አጥቢያ ቤተክርስቲያን በምን መዋቀር አለባት? በእግዚአብሔር ልጅ በኢየሱስ ክርስቶስ ራስነት፣ እንደገና ደግሞ በጸሎት የምትዋጋ፣ ሰልፉን የምትመራ። አሁን በዚህን ጊዜ አንድ ሰው ብቻውን ቤቴ ጸልዬ ምናምን የሚለው ነገር ወደ ኋላ መለስ ብለን ሙሴን ማየት ነው። ሙሴን የሚያክል ጠንካራ ሰው የለም። ግን አሮንና ሆር ያስፈልጉት ነበር። ውጊያውን ሲዋጋ እሱ እጁ ሲደክም ጦርነቱ እስራኤል ላይ እየበዛ ነበር የሚመጣው። እነሱ ሲደግፉት ደግሞ ምን ይሆን ነበር? ጦርነቱ ወደፊት ይሄድ ነበር። ስለዚህ እጅ ለእጅ ተያይዘን እንጂ ለየብቻ ሆነን የምናደርገው ነገር የቤተ ክርስቲያን አሰራር አይደለም። ለብቻችን አንጸልይም ማለት አይደለም። Personal ነው ክርስትና። ግን አንድ ነገር አለ። አንደኛ ነገሥት ምዕራፍ 6 ቁጥር 7 ላይ እንደዚህ ይላል፣ ድንጋዮች ተሰርተው ስለመጡ ቤቱ ሲሰራ የብረት እና የመዶሻ ኳኳታ አይሰማም ነበረ። ለምን? ሁላችን ቤታችን ተሰርተን ስለመጣ ወደ ቤተ ክርስቲያን ስንመጣ አንዱ ጠማማ አንዱ ወልጋዳ ከሆነ ምንድን ነው የሚሆነው? ህንፃውን ለመገንባት ይቻላል? አይቻልም። ግን ተሰርቶ ከመጣ ይሰካካል። ቤተ መቅደስ ሲሰራ ነው እንደዚያ ነው። ስለዚህ በግል መጸለይ ያስፈልጋል። በጋራ ግን ኃይለኛውን ጦርነት የምንዋጋበት ነው። ስለዚህ ቤተ ክርስቲያን በጸሎት የማትተጋ ከሆነ ቤተ ክርስቲያን አያሰኛትም። እነዚህ ቁልፍ ነገሮች በምድር ላይ የሚሰሩ ናቸው። በጣም ከዚህ በላይ detail አይደለም። ቤተ ክርስቲያን እንደገና ሁለት መልክ አላት። አንደኛው ስውሯ ቤተክርስቲያን ነች። ስውሯ የማትታየዋ ቤተክርስቲያን። እዚች የማትታየዋ ቤተክርስቲያን ውስጥ ሶስት መደቦች አሉ። የማትታየዋ ቤተክርስቲያን ማነች ብላችሁ ስትጠይቁ ማነች መሰላችሁ? ክርስቶስ ብቻ የሚያውቃት አካሉ። ምክንያቱም ቤተክርስቲያን ባህር ነች። አውሬውም አለ፣ አሳውም ጤነኛውም አሳ አለ። ስለዚህ ቤተክርስቲያን ስውሯ ቤተክርስቲያን የምንላት ክርስቶስ ብቻ የሚያውቃት ሶስት ክፍሎች አሏት። አንደኛው በጌታ ሆነው የተሰበሰቡት እነዛ ቡድኖች ጌታ የሚያውቃቸው ያሉበት የተሰበሰቡት አንደኛው። ሁለተኛ አሁን ያለን ክርስቲያኖች በጌታ ሆነን፣ ሶስተኛ ወደፊት የሚመጡት ክርስቶስ እስከሚመጣ። እነዚህን ሁሉ የሚመጣውንም ያለፈውንም አሁንም ያለውን እርሱ ያውቃል። ስውሯን ቤተክርስቲያን። ሁለተኛዋ ቤተክርስቲያን ግልጿ ቤተክርስቲያን ነች። ግልጿ ለምሳሌ ይሄ River of Life ነው አይደለም? ሌላው ደግሞ ሙሉ ወንጌል ብሏል። ሌላው ደግሞ ይሄ common በመጽሐፍ ቅዱስ ውስጥም ቆሮንቶስ ላለች ቤተክርስቲያን፣ ኤፌሶን ላለች ቤተክርስቲያን፣ ሮማ ይሄንን common ይሆናል። ስለዚህ ቤተክርስቲያን በሁለት አይነት መንገድ አለች ብለን ስንል ስውሯ አለች፣ ግልጿ ቤተክርስቲያን አለች ማለት ነው። ስለዚህ ቤተክርስቲያን ብለን ስንል ውስጧ አሁን የምትታየዋ ቤተክርስቲያን ብዙ ነገር የያዘች ነች። ስለዚህ ምን ትፈልጋለች? Defend ማድረግ። ግልጽ የምትታየዋ ቤተክርስቲያን አሁን ጊዜው አይበቃምና ስለ cult ና ስለ sect ባነሳ፣ ስለ ስህተት ትምህርቶች በቤተክርስቲያን ውስጥ ያሉትንና በውጭ ያሉትን ብናነሳ በጣም አስቸጋሪ። ለምሳሌ አንዱ ብቻ ላንሳላችሁ። አድቬንቲስት ቤተክርስቲያን እናንሳ። አድቬንቲስት ሰባተኛ ቀን ቤተክርስቲያን ነው አይደለም? ብዙ ሰው ልክ እንደኛ ወንጌላውያን አድርገን እንገምታቸዋለን። ግን ወንጌላውያን አብያተ ክርስቲያን ውስጥ አባል አይደሉም። ይህን ታውቃላችሁ። የ council ኡ ውስጥ የታቀፉ ወንጌላውያን ተብለው የሚታቀፉ አይደሉም። Seventh አድቬንቲስቶች ሰፊ ትምህርት ቢኖርም አጭር ነገር ልንገራችሁ። የመጀመሪያ የቤተ ክርስቲያን የዚህ የሰባተኛው ቀን መነሻው አውሮፓ ውስጥ ነው። ኢየሱስ ክርስቶስ ይመጣል ተብሎ በዳንኤል ላይ በተጻፈው ትንቢት ተመርኩዞ ያንን ሲያራምዱ ቆይተው በቃ ተስፋችን እሱ ነው እያሉ ከቆዩ በኋላ ይሄ በ19ኛው ክፍለ ዘመን ነው፣ በ1830 ምናምን አካባቢ ነው። ከዛ በኋላ ወደ አሜሪካ ነገር ይሄ ሲሄድ አንድ ሰው ሚለር የሚባል ሰው፣ ይሄ ሰው በጣም እግዚአብሔርን የሚወድ፣ በደንብ አዳምጡ። ስለዚህ ሰው ልናገር የፈለኩበት ምክንያት አለ። በጣም እግዚአብሔርን የሚወድ ለ16 ዓመት አንድም መጽሐፍ ያላነበበ መጽሐፍ ቅዱስን ሲያነብ የኖረ ጥማት ያለው ሰው ጌታ በዚህ ጊዜ ይመጣል ብለው calculate አድርገው ያን ሲሰጡት ልቡ ተጠማ፣ ጓጓ፣ ጌታ ይምጣ ብሎ። ግን ጌታ ያለውን ረሳው። ማንም አያውቃትም፣ የሰው ልጅም አለ እኮ ራሱ ጌታን በሰውነቱ አያውቃትም ከአብ በስተቀር ነው ያለው። ያንን ቀን calculate አደረጉና በ1843 ይመስለኛል የዛን ጊዜ ህዝቡን ሁሉ ቀሰቀሰ፣ ጌታ ይመጣል ብሎ። እሱ በጣም ተቀባይነት ያለው ሰው በአሜሪካ ነገር ውስጥ። ከዛ ህዝቡ ሁሉ የዛን ቀን ሲጠብቅ ጌታ ቀረ። ሰውየው በአደባባይ confess አደረገ። አጥፍቻለሁ፣ ስህተት ነው፣ ቃሉን ስመረምር ተሳስቻለሁ ብሎ ያንን ሲል no no አልተሳሳተም ብለው፣ ቁንጽል ሐሳብ ነው እንድታነቡት ነው የምነግራችሁ። አልተሳሳተም ብለው ሌሎችም በመሃል ላይ ተነሱ አሉ። የመጨረሻው ግን ጌታ ኢየሱስ ክርስቶስ እላይ የእግዚአብሔር መንግስት ላይ በምድር ላይ ያለው ቅድስተ ቅዱሳን አለ። ከዚህ ተነስቶ የመጀመሪያውን ሰፊውን ቦታ ትቶ ቅዱሳን ቦታ ላይ ነበረ። ምን ሊሆን ሊመጣ። ከዛ በኋላ ሰዎች የእግዚአብሔርን ሕግ ስለጣሱ ቅዳሜ ማክበር ሲገባቸው ሰባተኛውን ቀን እሁድ አደረጉት። ስለዚህ በፍጹም ስህተት ስለሆነ መምጣት አልፈለገምና ፊቱን አዙሮ ወደ ቅድስተ ቅዱሳን ገባ። በደንብ አንብቡ ገብታችሁ ጎግል ላይም ታገኛላችሁ፣ መጽሐፉም አለ። ገባ። ስለዚህ አሁን እኛ ብቻ ነን፣ በጣም ችን አስምሩባት። እኛ ብቻ ነን የእግዚአብሔርን ሕግ እየፈጸምን Seventh Day አድቬንቲስቶች፣ ሌላው ሰው በፍጹም የእግዚአብሔርን መንግስት አይወርስም ብለው በአራት ነጥብ የደመደሙ ሰዎች ናቸው። You see፣ አሁን ይሄንን ትንሽ ነው የነገርኳችሁ። ወደ ውስጥ የገባው ነገር ከባድ ነው። ለዚህ ምን ያስፈልጋል? ቤተክርስቲያን ማስተማር ያስፈልጋል፣ መማር ያስፈልጋል። የ apologetic ስራ መሰራት አለ። ለዚህ ደግሞ ሰዎች እንዳይስቱ ደግሞ ወደ እግዚአብሔር ሐሳብና ፈቃድ እንዲመጡ በእግዚአብሔር ፊት ጸሎት ያስፈልጋል። በዚህ ላይ ደግሞ ገዢው የሰው ትምህርት ሳይሆን ራሱ ክርስቶስ ነው ብለን ስንል የእግዚአብሔር ቃል ኢየሱስ ቃል አይደል? ቃል ስጋ ሆነ ነው አይደለም? ጸጋና እውነትን ተሞልቶ በእኛ አደረ። ስለዚህ ቤተክርስቲያን ብለን ስንል ይህንን ነው የምናነሳው። በሁለተኛ ደረጃ የቤተ ክርስቲያን አስተዳደር ምንድን ነው የሚለውን ነገር ባጭሩ እናያለን። እንግዲህ ቤተ ክርስቲያን አስተዳደር ብለን ስንል ቤተ ክርስቲያን በምድር ላይ ስላለች ምን ያስፈልጋታል? ማስተዳደር ያስፈልጋል። ለማስተዳደር ደግሞ ምንድን ነው የምታስተዳድረው? ሁለት ነገር ነው ቤተክርስቲያን ውስጥ ማስተዳደር የሚፈልገው። አንደኛ መንፈሳዊ አስተዳደር አለ። ሁለተኛ ደግሞ ምን አለ? ማቴሪያላዊ አስተዳደር አለ። እነዚህ ሶስቱ የመስተዳደር management ውስጥ የምናያቸው ሰው አለ፣ ንብረት አለ፣ ገንዘብ አለ። ምንድነው የምንላቸው? Human resource፣ material resource እና financial resource። እነዚህ በስርዓት ካልተያዙ ቤተክርስቲያን ውስጥ በምድራዊ አካል ውስጥ ቤተክርስቲያን ምን ውስጥ ነው የምትገባው? ቀውስ ውስጥ ነው የምትገባው። ሰው ሲመደብ ቤተክርስቲያን ውስጥ በጸጋው የማያገለግል ከሆነ ቤተክርስቲያን ትክክለኛውን ቦታ፣ ሰው ብለን ስንል ከሰው ጋራ relationship ያለው፣ ከንብረት ጋራ ግንኙነት ያለው፣ ከገንዘብ ጋራ ግንኙነት ያለው፣ ዋናው ዋናው በቤተክርስቲያን ውስጥ አስተዳደር ብለን ስንል አሁን ስለ መለኮታዊ አስተዳደር ነው የምናወራው። ቤተክርስቲያን ምድር ላይ ባለችው ቤተክርስቲያን የሚያስተዳድረው ሰው ያ ሰው ሲያስተዳድር አንደኛ እግዚአብሔር በ leadership ካስቀመጠው አመራሩ ያ ሰው ምን ያስፈልገዋል መሰላችሁ? ሶስተኛው ምዕራፍን እዚሁ ነካ ላድርገውና ሰው እዚህ ጋር መሪ ከሆነ መሪ ምን ያስፈልገዋል? ሶስት ነገሮች ያስፈልገዋል። እዚህ ጋር ይሄ ሰው መጀመሪያ ሰውንም material ንም ገንዘብንም ለማስተዳደር እነዚህ ደግሞ በየዘርፋቸው እንዲሰሩ ከላይ አንድ leader ያስፈልጋል። Leader ኡ ባለራዕይ ነው። ብዙ ጊዜ መሪ የሚባለው ባለራዕዩ ነው፣ visionary ው ነው። ማኔጀሮች ወይም አስተዳዳሪዎች ደግሞ a copy of leader ነው የሚባሉት። ምንድናቸው? ስራ አስፈጻሚዎች ናቸው። ስራ አስፈጻሚዎች ናቸው። ለምሳሌ በአንድ ቤተክርስቲያን ውስጥ በገንዘብን የሚይዙ አሉ፣ ሰው ኃይልን የሚያስተዳድሩ አሉ፣ ዕቃ ግዢን የሚገዙ አሉ፣ እንደሌላው secular እንደ ማንኛውም እንትን። ከዛ ውጪ ደግሞ ሌላ መንፈሳዊ ዘርፉን ደግሞ የሚመሩ አሉ። ምክንያቱም ልዩ ልዩ ዘርፎች አሉ በቤተ ክርስቲያን ውስጥ። እነዛን organized የሚያደርግ አንድ መሪ፣ ከላይ ያለው መሪ ሶስት ነገሮች ያስፈልጉታል። እነዚህ ሶስት ነገሮች ተራ ነገሮች አይደሉም፣ ግን በጣም ሰፊና በተለይ በ servant leadership ትምህርት ውስጥ ትልልቅ ቦታ የያዙ ናቸው። እያንዳንዳቸው ከ10 የበለጡ ርዕሶች አሏቸው። አንደኛው እውቀት ነው። እውቀት ወይም knowledge ብለን የምንለው እውቀት። አንድ ሰው ምንም እውቀት ሳይኖረው ልምራ ብሎ ቢነሳ በዚህኛው generation especially አሁን ባለንበት generation ይችላል ወይ? በፍጹም አይችልም። የማይችልበት ምክንያት ትውልዱ ከመሪው እየቀደመ ነው። ምን ያደርገዋል? ይገፈትረዋል፣ እንዳይጠጋ ያደርገዋል። በተለይ አንድ ምሳሌ ልንገራችሁና የዛሬ 20 ስንት ዓመት የኛ እኔ ያለሁባት አጥቢያ ቤተክርስቲያን ላይ መሪ ነበርኩ እና ምንም ጭቃ ቤት እንትን ሳር ቤት ነበር። ከዛ ወጥተን ሌላ ቤተክርስቲያን ውስጥ ቦታ ተሰጥቶን ለመስራት ስንፈልግ ሰው አልነበረም በአካባቢው። ምን እናድርግ፣ ትንሽ ሰው ነው ያለው በሚባልበት ጊዜ የግድ እዚህ ላይ ምን ይፈልጋል? እውቀት ይፈልጋል። ዝም ብሎ በዘፈቀደ አይደረግም። So አንድ ዲዛይን አመጣሁና ሰጠኋቸው። ምንድነው ዲዛይኑ? አባላት እንደገና register ያድርጉልን። Registration ኑ ምን አይነት እንደሆነ ታውቃላችሁ? አለው destiny ስላለው ነው። ጎል አለው፣ ግብ አለው። Registration ኑ አንደኛ የአባላት profession ምንድነው ሙያቸው? ግንበኛ ጭምር፣ ግንበኛ ከሆነ፣ አናጺ ከሆነ አናጺ፣ ሾፌር ከሆነ ሾፌር፣ ነጋዴ ከሆነ ነጋዴ፣ እያንዳንዱ strictly እንዲመዘገብ አልኳቸው። ከዛስ በኋላ ከተመዘገቡ በኋላ ያለንን ግንበኛ ማን ነው፣ አናጺ ማን ነው፣ ኢንጂነሩ ማን ነው፣ architecture ኡ ማን ነው? እነዚህም በሙሉ ከተመዘገቡ በኋላ፣ ይሄ የሆነውን ነው በህይወቴ የምነግራችሁ። ከተመዘገቡ በኋላ ለየብቻ ጠራናቸው፣ ለየብቻ ጸለይ። ከዛ በኋላ ምንድነው ለዚች ቤተክርስቲያን የምታደርጉት አላቸው ስንላቸው automatically የምናደርገውን ነገር ንገሩን አሉ። በቃ assign ሰው እናደርጋለን፣ እናንተ ራሳችሁ ኮሚቴ ምረጡ፣ ሰብሳቢ ምረጡ አለና ግንበኛ አልቀረም ምን አልቀረም፣ ሁሉንም ብቻ ወደ ውስጥ ያው ግልጽ ነገር ስለሆነ ከዛ በኋላ ቤተክርስቲያኒቷ ከየት መጣ እስከሚባል ድረስ ፊት ለፊቷ G+ ያለው ትልቅ አዳራሽ በኤጋ ቆርቆሮና በኤጋ ብረት የተሰራ ትልቅ ቤት በ6 ወር ውስጥ ተሰርቶ አለቀ። ከዛ ብዙ ነገር አገኘን እዛ ውስጥ። በጣም የሚገርመው አንድ ነገር ልንገራችሁ። ቤተክርስቲያን ሽማግሌ መሪ ሆኖ የገባ ሰው የቤተክርስቲያን አባል ያልሆነ መሪ ሆኖ ከየት ነው የመጣው? የለም። ሲታይም ሰነዱ የለም። እንዴ እንዴት መሪ ሆንክ? እገሌ ጠርቶኝ። የት አለ ሰነድ? ከየት ነው የመጣው? ከዚህ ቤተክርስቲያን። ከዛ መልቀቅ ያለው አይ እዛም እንትን ብዬ ነው። በል ደህንነት ተማር። ያስደነግጣል። አያችሁ፣ management አስተዳደር ውስጥ ድረስ ህዝቡን የመፈተሽ አቅምና ይሄ ደግሞ የሚያስፈልገው እውቀት ያስፈልጋል። እንዴት ነው manage የማደርገው? ስለዚህ የሚቀመጡ በ leadership ላይ የሚቀመጡ ሰዎች እውቀት ከሌላቸው በቃ እያደናቆሩ ስለሚኖሩ የግድ ህዝቤ ሆሴ ላይ ያለው እግዚአብሔር ምንድን ነው? እውቀት ከማጣት የተነሳ perish እኮ ነው የሚለው፣ ጠፍቷል እኮ ነው የሚለው፣ እንደ ብናኝ በቃ ምንም የማይታወቅ ነገር። ሁለተኛው ነገር ይሄ ሰው ይሄ መሪ ምን ይፈልጋል? Skill ይፈልጋል። ጥበብ ይፈልጋል። አንድ ሰው የፈለገውን ያህል እውቀት ቢኖረው ያንን ጥበብ ወደ implementation ወደ ተግባር ለማምጣት ምን ያስፈልገዋል? ጥበብ ያስፈልገዋል። አሁን ቅድም ያልኳችሁ ነገር skill ነው። ቅድም ቤተክርስቲያን ውስጥ የተጠቀምነው ያንን ጥበብ ነው። ስንጠቀም አንደኛ መሪውን አጠራን፣ ገንዘብ ብቻ አይደለም ያገኘነው። ሁለተኛ ምንድነው ያለን የሰው ኃይል? እዚህ ጋር ስለ ሰው ነው እያወራን ያለነው እስካሁን ድረስ። ምንድነው ያለን የሰው ኃይል የሚለውን ይህንን ለማወቅ ቻል። ስለዚህ ሰለሞን እግዚአብሔር አደራ ሰጠው አይደል? እግዚአብሔር አደራ ሰጠውና ህዝቡን ሊመራ ሲቀመጥ እግዚአብሔር ምን ላድርግልህ ብሎ መጣ። መቼም አስደንጋጭ ጥያቄ ነው። አሁን እግዚአብሔር መጥቶ አንድ ነገር ምን ላድርግልህ ብሎ ቢል ምን እንደምንመልስ ወይ እንደ ሰለሞን እንመልሳለን ወይ ደግሞ እንደ ክፉ ጎረቤት። ይሄን ወሬ ሰምታችኋል። ክፉ ጎረቤት ምንድነው ያለው? እግዚአብሔር መጥቶ ሲጠይቀው አሉ አንድ አይኔ እጥፍ አድርጌ ለጎረቤት እሰጣለሁ አለ ሲለው አንድ አይኔን አጥፋ አለ። ለምን የጎረቤቱ ሁለት አይን እንዲጠፋ? ክፋትም የሚጠይቁ ሰዎች አሉ። እግዚአብሔርን አጥፋልኝ ገሌና ገሌ። እንደዚህ አይደለም። ሰለሞን ያለው ምንድን ነው? ይህንን የከበረ ህዝብ አለ፣ ቁጥሩ የበዛ ህዝብ፣ ይህንን የምመራበት ምን ስጠኛል? ጥበብ። You need skill። ያ ጥበብ ከሌለ አይደለም ራሳችንንም ቤተሰባችንን እንኳን መምራት አንችልም፣ እንኳን ቤተክርስቲያን። ስለዚህ እግዚአብሔርን በጸሎት የፈለግነውን ብንማር ጥበብ ስጠን ብለን እንድንጠይቅ እግዚአብሔር ይርዳን። አያችሁ፣ ቤተክርስቲያን ውስጥ አንዳንድ ጊዜ ብዙ እውቀት ያላቸው ሰዎች አሉ፣ but they are dormant፣ skill የላቸውም። ያ ጥበብ ከሌለ እንዴት አድርገህ ትንቀሳቀሳለህ? እንግዲህ ስለ skill ብዙ ነገር ማውራት ይቻላል። በቃ ጥበብ ያስፈልጋል። አሁን አንዳንድ ፕሮፌሰሮች አሉ፣ ሳይንቲስት ማዕረግ ያሉ ሰዎች አሉ። እነሱ የሚችሉት ምንድን ነው መሰላችሁ? ቢሮአቸው ቁጭ ብለው input መስጠት እንጂ ወጥተው ያንን ለማስተማርም አቅም የላቸው። ግን ውስጣቸው ያለ ጉድ ነው። ስለዚህ እነሱ ሰዎች ምንድነው ቁጭ ብለው መጽሐፍ ለማህበረሰቡ የሚጠቅም የተለያየ አካሄድ ነው የሚሄዱት። Skill በጣም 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 ወሳኝ ነው። ሰለሞን ይሄንን ሲጠይቅ ግን እግዚአብሔር ምንድን ነው ያለው? ለራስህ የሚሆን ሀብት፣ ዝና፣ ክብር ምን አልጠየቅም፣ ጥበብንም ሰጥቼሃለሁ፣ ሌላውም ነገር ምን አድርጌ በቃ። ስለዚህ ሁልጊዜ አንድ ክርስቲያን በቤተ ክርስቲያን አስተዳደሩ ሲቀመጥ ስለተማረ PhD ያለኝ MA ያለኝ ምናምን አለኝ B ያለኝ it's nonsense። ምክንያቱም ሁለት ነገር አለ። በዓለማዊውም ዘንድ ጥበብ ከሌለ ከንቱ ነው። በክርስትናው ደግሞ ሰልፍ አለ፣ የምንዋጋባቸው ስልቶች አሉ። አሁን አንዳንድ ጊዜ strategic plan እናወጣለን። የ5 ዓመት የ10 ዓመት ይሄ ረዥም እቅድ ቤተክርስቲያን ታወጣለች፣ ሌላውም ጋር ያወጣሉ። ግን ያንን implementation ወደ ተግባር ለመግባት ምን ያስፈልጋል? ጥበብ፣ ታክቲክ ያስፈልጋል። ያ ታክቲክ ደግሞ ምን ማለት ነው? Skill፣ ጥበብ ነው። ጥበብ። ጌታ ኢየሱስ ክርስቶስ ትልቅ ሞዴላችን ነው። በሄደበት ቦታ የሚያስተምረው ነገር በጥበብ ነው። ለምሳሌ አንተ ግብር አትከፍልም ሲሉት እስቲ የእንትናን አምጡ አለና እዚህ ላይ ያለው ስዕል ምንድን ነው አላቸው። የቄሳር ነው ሲሉ የቄሳርን አለቀ። ምንም ስብከት አያስፈልግም፣ አለቀ። ስለዚህ ወደ ሰው የምናስተላልፍባቸው ጥበቦች ከሌሉን የፈለገው climax ብንደርስ ትርጉም የሌለው ነው የሚሆነው። ስለዚህ አንድ መሪ እነዚህን ሁሉ ነገሮች ሰውንም ንብረትንም ሌሎችንም ለማስተዳደር ከእውቀት ባሻገር skill እንዲኖረው ያስፈልጋል። እንዴት ነው የምጠቀመው፣ እንዴት ነው የሚሄደው ብሎ እነዚህን ነገሮች ማሰብ ያስፈልጋል። ሁለተኛው እንግዲህ ሶስተኛው character ባህሪ ነው። ባህሪ፣ ይሄ ባህሪ በቤተ ክርስቲያን ውስጥ intimacy ይባላል። ከክርስቶስ ጋር ይሄ intimacy ሰባት ውስጡ ያሉ ነገሮች አሉ። አሁን በዚህ ዘርዝሬ አልዘልቀውም፣ ግን እቺን መቼም ስዕሏ ልክ ባትሆንም እቺ ምንድን ነች? እቺ የጅሟን መቀመጫ ታውቋታላችሁ? በርጩሟ። አሁን መሪ እንደዚህ ነው። ሶስቱ እግሮች ከሌሉት character፣ skill እና ጥበብ knowledge፣ እነዚህ አንዱ ቢጎለው፣ አሁን ለምሳሌ ይሄ ጥበብና እውቀት ኖሮት ሰውየው ባህሪውም ክፉ ከሆነ እንዴት አድርጎ ነው መሪ የሚሆነው? እንዴት ነው የሚያስተዳድረው ቤተክርስቲያን? ጥበብ የጎደለው ይሆናል፣ ክፉ ነው። ደግሞ ጥበብን ስናነሳ እኮ የጥበብ ሁሉ መጀመሪያ ምን ማለት ነው? So የለውማ እግዚአብሔርን መፍራት የለም። እግዚአብሔር መፍራት ከሌለ character ኡ ምን የሆነ ነው? የተበላሸ ይሆናል። ባህሪው የተበላሸ ይሆናል። ስለዚህ ሁልጊዜ አንድ ሰው ባህሪውን ለማስተካከል አንድ መሪ ኢየሱስን ኢየሱስን መሽተት አለበት። ይሄ ሽታ ካለ ጠላት አይጠጋም። ይሄ ሽታ ካለ የግድ ሰው ሁሉ ከኋላችን ምን ይሆናል? ወዶ ሳይሆን በግድ ይከተላል። ለምንም ይበላልና እሱ የሚበላው ኢየሱስ ነው። እኔ አይደለሁም፣ አንቺ አይደለሽም፣ አንተ አይደለም። Character በጣም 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 ወሳኝ ነው። አንዳንድ ጊዜ በጣም በከፋ ነገር ሰዎች ይበድሉ ይበድሉ ይበድሏችሁና ዝም ስትሏቸው ችላችሁ ስታልፉ ግራ ይገባቸውና ይመጣሉ ወደ እናንተ። ይህ ሁሉ አረኩ ምን ሆነ ነው? ኢየሱስ ነክቶኝ ነው፣ ከሱ ጋር intimated ሆኜ ነው የምትሉበትን መንፈስ እግዚአብሔር ይስጣችሁ። መሪ መሆን ይቻላል፣ ግን መሪ ለመሆን እነዚህን ሶስቱን ባህሪያት ካላሟላን አንዱ ከጎደለ ሰው እንዴት አድርጎ ነው መሸከም የምንችለው? ስንቀመጥ በዚህ እናዘነብልበታለን። ስለዚህ ስለማንመቸው ጥሎን ይሄዳል ወደሚመቸው ጋራ ነገሩን ካሟላ ጋራ። ስለዚህ በአጠቃላይ አንድ መሪ ምን ያስፈልገዋል ማለት ነው? Character፣ skill እና knowledge። ሁልጊዜ እውቀት ብለን ስንል ሁለቱም እውቀት፣ ከዚህ በፊት የመጀመሪያው ትምህርት ይህን ኮርስ የ How to Study Bible ሳስተምር ታስታውሱ እንደሆነ እነዚህን ሁለት መሰረታዊ እውቀት epistemology የሚባለውን ነገር በደንብ እዛ ላይ ገልጨዋለሁ። አንደኛው እውቀት ምን አይነቱ እውቀት ነው? Horizontal ነው፣ የጎንዮሽ እውቀት ነው። ቅድም ያልኳችሁ በቤተ ክርስቲያን ውስጥ ሰዎችን የተለያየ ምድራዊ እውቀት ያላቸውን ሰዎች ስንሰበስብ ለቤተ ክርስቲያን ግንባታ ነው፣ የእግዚአብሔር መንግስት ለመስራት። ሁለተኛው ይሄ በምንድን ነው? በ reason ና በ experience ብለን ያለው ነገር ነው። Reason out የምናደርገው አንድ ሰው እዚህ ቦታ እንዲህ ለማስቀመጥ አንድ ሜትር መለካት ያስፈልገዋል። ምክንያቱም ይሄን ቦታ ለመለካት እንዲህ ማድረግ አለብን። እንደገና ደግሞ የሰዎችን ልምድ መጽሐፍ ምን ምን ያገላብጣል። አንዱ ኢንጂነር ይሆናል፣ አንዱ ሌላ ነገር ይሆናል። እነዚህ ደግሞ ተቀናጅተው conducive area ይፈጥራሉ። ሁለተኛው ደግሞ vertical የሆነው knowledge ነው። ባለፈው ያነሳነው ultimate governor የሆነው ብዙ ጊዜ አንስቼ ይሆናል በሌላ ትምህርት። ለምሳሌ አብርሃም የማያውቀውን ነገር እግዚአብሔር አዘዘው። የአሁኑ ዘመን ትውልድ ግን ያውቀዋል። በምን እውቀት? በ vertical ሳይሆን በ horizontal። ያኛው vertical ምንድን ነው ያለው አብርሃም? እግዚአብሔር ጠራውና የመጨረሻ ኪዳን ሲያደርግ አብርሃምና እግዚአብሔር ኪዳን ሲያደርጉ ወንዱን ሁሉ ምን አደርግልናል? ግረዝ። በስንተኛው ቀን አለ? ለምን በስምንተኛው ቀን አለ እግዚአብሔር? ለምንድን ነው ያለው እግዚአብሔር? አብርሃም ይሄን ያውቃል? He knows nothing። እሺ አለ በቃ በስመ እኛም አሁን ምንድን ነው ልጅ ወንድ ልጅ ስንወልድ የምናስገርዘው መቼ ነው? በቃ በዛ ቀን ነው። ለምንድን ነው? We should have to ask። ምክንያታዊ አሁን በምክንያታዊና በ experience ነው የሚባለው። Vertical knowledge ምክንያት አለ። አንድ ሰው በተፈጥሮ እንግዲህ ሐኪሞች ያላችሁ እዚህ መካከል፣ አንድ ሰው በተፈጥሮ ህፃን ልጅ ሲወለድ blood clotting develop የሚያደርገው ወይም vitamin K develop የሚያደርገው ከ5 ቀን በኋላ ነው በተወለደ። እስከዛ ድረስ Vitamin K ስለሌለ ቢቆረጥ ደሙ ምን አያደርግም? አይቆምም። አሁን ያሉት ሰዎች በ vertical knowledge ይሄን አውቋል። አብርሃም ግን በእምነት ይሄንን ተረድቶ እግዚአብሔርን እሺ አለ። You see፣ የእግዚአብሔር ቃል ultimate governor እና ገዢ መሆኑን የምናውቅበት climax ላይ ካልደረስን አስቸጋሪ ነው። ይሄኛውም ይጠቅማል። አስተዳደራዊ እንትን ላይ ስንመጣ ጌታ ኢየሱስ ክርስቶስ በምድር ላይ ለማስተዳደር የሚጠቅሙ ብዙ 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 ሞዴል የሆኑ ነገሮችን ክርስቶስ አንስቶ አስተምሯል። ስለዚህ እውቀት በጣም በጣም አስፈላጊ ነው ብለን ስንል ሁለቱም እውቀቶች ያስፈልጉናል ማለት ነው። አሁን ቤተክርስቲያን ውስጥ accountant አያስፈልገንም? ያስፈልጋል፣ ያስፈልጋል። በቅርብ ጊዜ እኔ ሌላ ኮሌጅ ስላለ እዛ ኮሌጅ ላይ ያስተማርናቸው ሰዎች ወደ ውጭ ልትሄድ ፈለገችና ሰርተፍኬቱን authenticate ለማስደረግ እንትን ላኩ። ምንድነው council ስንልክ በምንም ተአምር አንድ ማህተም አላደረግም። እንትኑ የትምህርት ክፍሉ ይሻላል። ዋና ቦታ ላይ ስም አልጠቅስም። በምንም ተአምር ብዙ ጦርነት ነበር። ከዛ በኋላ በዛም ይሁን በዚህ ተፈረመላት። መጨረሻ ላይ በሁለተኛ በሶስተኛው ቀን እኛ integrate የሆነ ኮርስ ነው የምናስተምረው። Integrate ማለት ምን ማለት ነው? አሁን ያልኩትን vertical ኡንም horizontal ኡንም። ይሄንን የምናደርግበት የኛ ምክንያት አለ። ሁሉም ራዕይ ስላለው ኮሌጆች የተለያየ ራዕይ ያላቸው በዓለም ላይ ከአዲስ አበባ ዩኒቨርሲቲ በጣም ብዙ ልጆች የመጀመሪያ ዲግሪያቸውን ይዘው ይመጣሉ። ሁለተኛ ዲግሪ ለመማር ሲመጡ ሰተት ብሎ ይገባሉ። ሳንመርጥ ኦርቶዶክስ የለም፣ ፕሮቴስታንት የለም፣ ካቶሊክ የለም። ከገቡ በኋላ related to that subject መጽሐፍ ቅዱስን ነው የምናስተምረው። ብዙ ወደ አገልግሎት የመጡ አሁን ከእንትን ተቀይረው ማለት ነው፣ ከሌላ እምነት ተቀይረው አሁን አገልጋይ የሆኑ ሰዎች አሉ። ይህንን ለማስረዳት ሊሰሙን አልፈለጉም እዛ ቦታ ላይ። በኋላ የሚያውቁ ሰዎች ካስረዱ በኋላ ነገሮች ተስተካከሉ። ስለዚህ ብዙውን ጊዜ ይኸውላችሁ dormant ሆነን በቃ የጋሪ ፈረስ አይደለም ክርስቲያን። ክርስቲያን ውስጡ ምን ያህል capacity እንዳለ ማወቅ አለበት። ይህንን ታውቃላችሁ ስንት capacity እንዳለ እኛ ጭንቅላት ውስጥ? አሁን በቅርብ ጊዜ የተደረገ ጥናት 2.5 petabyte፣ terabyte አይደለም። የሰው ጭንቅላት ሊሸከመው እና store ሊያደርገው የሚችል 2.5 petabyte፣ እንደውም ከዚህ ይበልጣል ብለው ነው የሚሉት። ያ ሰው ይሄንን ቢጠቀምበት ይላሉ አዋቂዎች፣ ቁጭ ብሎ ለማየት እሱ ጭንቅላት ውስጥ ያለ በፊልም መልክ ብንመለከተው 300 ዓመት ይፈጃል። We are an image of God፣ የእግዚአብሔር አምሳሎች እኮ ነን። እኛ ውስጥ እኮ ያለው ነገር እኮ እግዚአብሔር እኮ ነው። የእግዚአብሔር እኮ ነገር ነው። ተጠቅሜበታለሁ ወይ እውቀቱን፣ capacity ውን? ይህንን ምን ያህል percent አንድ ስንት እንደው 100 GB ተጠቅመን ይሆን? እንግዲህ 1 terabyte እንግዲህ 1024 GB ነው። እንግዲህ petabyte ደግሞ አስቡት። ስለዚህ እውቀት የሚለውን ነገር በጣም emphasis የሰጠሁት እግዚአብሔር ይባርካችሁ ስለምትማሩ። በዚህ ምድር እያለን ዝም ብለን እንደ እንስሳ እግዚአብሔር የሰጠንን ሕሊና ውስጥ ያለውን capacity ያችን ሳንጠቀም እንዳናልፍ ያረዳን እግዚአብሔር ስሙ ይባረክ። ስለዚህ ለትውልድ እንድትጠቅሙ ስለሆነ ቤተ ክርስቲያን ውስጥ አመራር ብለን መሪ ብለን ስንነሳ የግድ እነዚህን ነገሮች ማሟላት አለብን። እንግዲህ ስለ ሰው ነው ብዙ የተናገርኩት እስካሁን። ስለ ንብረት እናንሳ። ንብረት ብለን የምንለው መጀመሪያ ቤተ ክርስቲያን ንብረቷ ምንድን ነው? ንገሩኝ እስቲ። የቤተ ክርስቲያን ንብረቷ የመጀመሪያው ትልቁ ንብረቷ ምንድን ነው? ሰው ነው አይደለም? ሰው ነው ሀብቷ፣ ሰው ነው ሀብቱ። ሌላው ነገር secondary ነገር ነው። ለዚህ ነው እኮ በየመንገዱ የምትጮኸው፣ በየሀገሩ የምትጮኸው። ስንቶች እህቶቻችን ስንቶች ወንድሞቻችን የሚፈነካከቱት የሚታሰሩት። ሀብቷ ምንድን ነው? ብዙ ጊዜ እኛ ሀብት ብለን የምንለው secondary የሆነውን ነገር ነው። ማቴዎስ 6:33 ምንድን ነው የሚለው? አስቀድማችሁ የእግዚአብሔርን መንግስት ምኑን ፈልጉ? ጽድቁን፣ መንግስቱንና ጽድቁን። ከዛስ በኋላ ሌላው በተለይ ከዛ በላይ ያለው ነገር እኮ በጣም በጣም የሚገርም ነው። ከ33 በፊት ያለው ነገር በቃ ወፎችን ድንቢጦች ተመልከቱ ይላል፣ ምን ይላል፣ ምን ይላል ይላል። እናንተ ከዚህ አትበልጡም እንዴ እያለ እኮ ነው የሚናገረው። ስለዚህ ትልቁ አጀንዳው እግዚአብሔር ቤተክርስቲያን ማስተዳደር ማለት ሀብቱ ንብረቱ የቤተክርስቲያን ንብረት ብለን የምንለው ሰው ነው። ይህንን የእግዚአብሔርን ሕዝብ የምንጠራበት mechanism መንፈሳዊ መንገድ ነው። ሲመጣ ደግሞ የምናስተዳድርበት ይሄ ምድራዊ አስተዳደር ነው። ያኛውን የምናስተዳድረው እንደ እግዚአብሔር ቃል ነው። ይሄኛውን ደግሞ በ vertical በ horizontal knowledge በየተለያየ ዩኒቨርሲቲዎች ገብተን ከምንማረው አሁን post modernism ወይም ድህረ ዘመናዊነት አቅጣጫ እያስለወጠ ነው። ምን እያለ ነው? አንዱ ፈላስፋ ከድህረ ዘመናዊነት አንዱ ፈላስፋ ምንድን ነው የሚለው? ትምህርት ቤቶች አያስፈልጉም። ትምህርት ቤቶች ሰዎች ለራሳቸው እንደሚፈልጉ ቀርጸው እነሱን ብቻ እንዲከተሉ ሌላ ነገር እንዳያዩ። ስለዚህ እኛ እንደፈለግን የፈለግነውን ይሄ ምንድነው? ሁለት መንገዶች አሉ፣ easy way እና serious way የምንላቸው። Serious ኡ ክርስቶስ ነው። Easy way ዎች ደግሞ ሞልተዋል። በፈለግንበት መንገድ መፈንጨት ማለት ነው። ስለዚህ ሁልጊዜ እነዚህን ሰዎች የምናስተዳድርበት የግድ ቤተክርስቲያን manage የምናደርግበት ንብረትን የምንጠብቅበት በየጊዜው እንግዲህ በቤተክርስቲያን እዚህ እንደሚደረግ እርግጠኛ ነኝ። በየጊዜው በየዓመቱ ሪፖርት ይደረጋል። ወደ council ድሮ ወደ ሰላም ሚኒስቴር ነው ሲደረግ ንብረት ይቆጠራል። Depreciation ኑ ምናምኑ ያው ሳይንሳዊ በሆነ መንገድ ነው። ይሄ ጥራት ባለው መንገድ ቤተክርስቲያን የሚያስተዳድሩ ሰዎች በየመክሊታቸው እንዲያገለግሉ ያደርጋል። ቅድም ያልኩት ነገር አለ። ቤተክርስቲያን ህዝብ አላት። ህዝቧ ደግሞ አንድ አይነት አይደለም። በ variety የሚያምን እግዚአብሔር ስሙ ይባረክ። እንደ ሁሉም እንደኔ አጭር ቢሆን እንዴት ያስጠላል። በጣም አጭር ነኝ ብዬ አስባለሁ። እዚህ ካላችሁት ከረጃጅሞቹ ጋር ስታይ ሁሉ ደግሞ ረዥም ሆኖ እንደ ዛፍ እንደው አያስጠላም? ሁሉ ደግሞ ነጭ ሆኖ በቃ በጨጨጨጭ ያለ ነገር ስታዩ ያስጠላል። ሁሉ ደግሞ ጨለማ ቢሆን ስራውንም እግዚአብሔር እንደዚህ categorize አድርጎ በነገራችን ላይ ሰዎች even ስንጸነስ እንኳን እግዚአብሔር ባልና ሚስት ልጅ ሲጸንሱ ከስንት percent እንደሆነ አላውቅም፣ አሁን አላስታውስም። የደም አይነታቸው የአባትም የእናትም አይደለም። የተለየ ነገር ነው እኮ። Unique ነህ አንተ፣ unique ነሽ አንቺ። የ blood type ኣችን እንኳን የሚለይበት ምክንያቱ ለምን መሰላችሁ? የእግዚአብሔር ቃል ምንድን ነው የሚለው? የሰው ነፍስ በምን ውስጥ ነው ያለው? That is it። እዛ ነፍሳችን ውስጥ ያለውን ነገር እግዚአብሔር ይፈልገዋል። ስለዚህ አስተዳደር ሲበላሽ ምን እንደሚሆን ላሳያችሁ። እዛ ውስጥ ስለምታነቡት ወደዛ ነገር ውስጥ ብዙ ጠለቅ ብዬ መግባት አልፈለኩም። አዲስ ነገር አግኝታችሁ እንድትሄዱ ስለምፈልግ። እንግዲህ እዚህ ጋር በእግዚአብሔር ቃል ውስጥ የሰው መጀመሪያ መቼ ነው? አሁን እንቁጠር ብለን ብንል ሰው የጀመረው ቁጥር አሁን የሰው ብዛትን ለመቁጠር የት ነው የምንጀምረው? በመጽሐፍ ቅዱስ ውስጥ የሰው ብዛት በዓለም ላይ ያለው ከማ ከኖህ that's right answer። ከኖህ ማለት ቀጥሎ ያሉት ከኖህ በኋላ ያሉት እነማን ናቸው? ልጆቹ ናቸው አይደለም? ሴም፣ ካም፣ ያፌት ናቸው። እነዚህን ትውልዶች የእግዚአብሔር ሰዎች ማለት መጽሐፍ ቅዱስ አዋቂዎች theologians ምክንያቶች ከጀርባ አለ። ብዙ ብዙ ምክንያቶች አሉ። እነሱን መተንተን አልችልም። አሁን የመጀመሪያው ማን ነው? ሴም ነው አይደለም? አሁን ሴማውያን እየተባለ ይጠራል አይደል? እግዚአብሔር ቤት ውስጥ ያሉትን ሰዎች እኛ ሴማውያን ነን እኮ እንላለን። እኛም ሴም ማንን ነው የሚወክለው ብላችሁ ብትሉ በዓለም ላይ መንፈሳዊ ዘርፉን ነው። እንግዲህ በተለይ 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 የእግዚአብሔር ቤት ውስጥ ያሉ ጠቅላላ በተለይ በአገልግሎት የተሰማራ ሁሉ ሰው ሴማዊ ነው። ሁለተኛው ያፌት ነው። ያፌት ደግሞ የፍልስፍናውን ዘርፍ ነው የሚወክለው። ምድር ፈላስፎች የሏትም አሏት። ምክንያቱም የምንማራቸው ሁሉ develop የተደረጉት ትምህርቶች ሁሉ እግዚአብሔር ከሰጣቸው ነገር ላይ ከተፈጥሮ ላይ ነው። ይፈጥራሉ አይደለም፣ reproduce ነው የሚያደርጉት በራሳቸው ምን ፍልስፍና እግዚአብሔር በሰጣቸው ጥበብ። ለምሳሌ ምድር በውስጧ ሶስት force ኦች አሉ። Common የሆነ language ነው የማወራው፣ የጋራ ነገር ነው። ሶስት ኃይሎች አሉ። ይሄ እግዚአብሔር የሰራው ኃይል ነው። አንደኛው ኃይል magnetic force ነው። ማግኔት አሁን ምድር ያለችው ዓለም የቆመችበት North Pole እና South Pole ብለን የምንለው ከዛ ውስጥ ብዙ የማግኔት አይነቶች እየተሰሩ መኪና ምናምን ምናምን artificial ማግኔቶች እየተሰሩ ብዙ ተአምራት ይሰራል። That's force። ሁለተኛው force nuclear force ነው። ይሄ nuclear force አተም ውስጥ ባለው በኤሌክትሮን እና በፕሮቶን አማካኝነት አሁን የምንሰማቸው nuclear reactor ኦች ምናምኖች ሌላው ዓለም አሁን ለጦርነት የሚጠቀሙበት ነው እንጂ ሪያክተር ተብሎ የሚባለው በአውሮፓ በሌሎችም ቦታ የሚጠቀሙበት የኤሌክትሪክ source ነው፣ force ነው። ያ ሶስተኛው force gravitational force ነው። አሁን የተቀመጥነው እኛ በሰላም የተቀመጥነው ያ force ስላለ እነዚህን ነገሮች ምሳሌ ነው ያመጣሁት። እነዚህን force ኦች ወስደው እግዚአብሔር የሰራውን force ወስደው እንዴት ነው ደግሞ ለኛ የሚጠቅመው የሚለውን አእምሯቸውን energy እንዴት መፈጠር እንዳለበት ያንን ሁሉ ሰርተው ለኛ የተመቸ ነገር መኪናው ቢሆን ምን ቢሆን አውሮፕላኑ ቢሆን እነዚህ force ኦች ሳይጠኑ አልተሰሩም። ከተፈጥሮ እየወሰዱ እነዚህ የያፌት ዝርያዎች ናቸው ፍልስፍናን የሚሰሩ። I'm not talking about politics፣ የፖለቲካ ፈላስፎችን አይደለም የማወራው። አሁን ለምድር እንዲፈለስፉ እግዚአብሔር ያበለጸጋቸውም ሰዎች አሉ። እግዚአብሔር በሶስተኛ ደረጃ በኋላ እመጣበታለሁ ያሰብኩትን ካም አለ አይደለም? ካም ቴክኖሎጂ ነው። ቴክኖሎጂ ብለን ስንል ከድሮ ከምን ዘመን ብለን ከምንለው ጀምሮ ከአካፋ፣ ከዶማ፣ ከድንጋይን ከማፋጨት ከምናምን ከዛ develop አድርጎ አሁን የቴክኖሎጂ ጉዳይ በጣም sensitive እና essential issue ሆኗል። በጣም የሚያስፈልገን አሁን ቴክኖሎጂ የሌለበት ቦታና ቤት አለ ተብሎ ቢባል ገጠር እንኳን ሁሉ ነገር mechanized የሆነበት ከምን ጋር የተያዘ ነው? ቴክኖሎጂ። እነዚህ ዓለም ህዝብ ፈትሹ፣ ከነዚህ ውጭ የለም። መንፈሳዊው ዘርፍ አለ ሁልጊዜ፣ ያኛው መንፈስ አለ። በነገራችን ላይ ይሄኛው ብቻ አይደለም፣ ፍልስፍናው አለ እንደገና አለ። አሁን እዚህ ይህን ሁሉ የለፈለፍኩበትን ምክንያት ላስረዳችሁ። ይሄ part ትክክለኛ ከሆነ ፍልስፍናው ይገለገላል። ከዛ በኋላ ፍልስፍናው ምኑን ይጠቀማል? ቴክኖሎጂውን ይጠቀማል። አንዱ መንፈሳዊ ዘርፍ ዋና ultimate governor ነው። ሐሳብ፣ አስተሳሰብ የሚቆም ነገር አይደለም። ሁልጊዜ መንገድ ነው። አሁን እናንተ ቁጭ ብላችኋል፣ ግን ብዙ ቦታ ስትሄዳላችሁ አይቆምም እኮ፣ መቆሚያ የለንም። ስጋ ግን ይቀመጣል፣ ይነሳል፣ ምን ይላል። መንፈሳዊ ነገር እዚህ አእምሮ ውስጣችን ያለው የእግዚአብሔር መንፈስ እግዚአብሔርን ከላይ vertical horizontal ካላስተናገደ ወደዚህ ወደ ጎን ሲመጣ ወዴት ነው የሚመጣው? መንፈሳዊው ነገር ሲበላሽ ሁልጊዜ ፍልስፍናው የመንፈሳዊ ነገር ባሪያ ስለሆነ ፍልስፍናውም ይበላሻል። ፍልስፍናው ሲበላሽ ደግሞ ቴክኖሎጂው የዚህ ፍልስፍና መጠቀሚያ ይሆናል። አሁን ያሉት ቴክኖሎጂዎች መንፈሳዊ ነገርን በስርዓት ባለመያዙ ምክንያት እታች ድረስ ያለው ቴክኖሎጂ ለክፉ ነገር አገልግሎት ላይ እየዋለ ነው። ስለዚህ ሰዎች እግዚአብሔር ባስቀመጠ ኃላፊነታችን ትልቅ ነው ለማለት ነው። ሴማውያን የሚለው ነገር መንፈሳዊ ሰራዊት ፍልስፍናውን የሚያሸንፍበት። አሁን ሙስሊሞች ምን እያደረጉ ነው? ልጆቻቸውን በከፍተኛ ትምህርት እንዲመረቁ፣ ከፍተኛ ስልጣን እንዲይዙ። ለምን? ይህንን መንፈሳዊ ነገር አበላሽተው በራሳቸው ፍልስፍና ቴክኖሎጂንም ለራሳቸው ለመጠቀም። አሁን አለ አይደለም መካነ ኢየሱስ ትልቅ ጦርነት አለ። አሁን እንዲህ ተባለ፣ እንዲህ ተባለ፣ እንዲህ ተባለ እየተባለ ለምን አሁን መንፈሳዊ ነገራችንን ወደ ሀገራችን እንዴት ዘልቆ እንደገባ አሁን እንደው ጊዜው አይበቃም እንጂ cult ኡና sect ኡ የዛሬ 28 ዓመት ስለ homosexual፣ ስለ ራስታ፣ ስለ Valentine date፣ ስለ ሌሎችም አስተምር ነበር። ቤተክርስቲያን ውስጥ በጣም ኃይለኛ ጠብ የተነሳበት እንዴት ይሄን ታስተምራለህ? አሁን ልጆቹ ያደጉት ልጆች እኔን ያመሰግኑኛል። ከ20 ዓመት በፊት ዩኒቨርሲቲ graduate አድርገው የዛን ጊዜ ነገርክን ይላሉ። አንድ ነገር እንዳለ ታውቃላችሁ። Holy shower የሚባል ስንት ሰው የሚያውቅ ሰው አለ? ስለ holy shower፣ ቅዱስ ሻወር፣ ቅዱስ ሻወር። ይህንን እነማን እንደሚጠቀሙ ታውቃላችሁ? Homosexual ኦች። ቅዱሱ ሻወር ምን እንደሆነ ታውቃላችሁ? ሽንት አጠራቅሞ በሽንት መጠመቅ። ሌላ ብነግራችሁ ደግሞ ሌላ ትላላችሁ። አሁን ከዚህ በላይ በኢየሱስ ከባድ ነገር ነው። አሁን ያለንበት ትውልዱ ሰይጣን አጨልሞታል። ለምን? መንፈሳዊ ዘርፉ እየተደፈረ ስላለ ፍልስፍናው እየተቀየረ ቴክኖሎጂ እዚህ መጠቀም ይሆናል። በነገራችን ላይ እንደዚህ አይነት ነገር አሁን ያልኳችሁን ነገር ቤተክርስቲያን ውስጥ apologetic ስራ ለመስራት በጣም ጨካኝ መሆን ያስፈልጋል። ማለት በእግዚአብሔር መንፈስ የተገዛ ሰው ካልሆነ እኔ የዛሬ 20 ዓመት ስላችሁ ኢንተርኔት ስለነበረ ውስጥ ገብቼ ምን እንደሚሰሩ እያየው ነበር። ፈተና እየጻፍኩ ነበር። ትልልቅ ዶክተሮች፣ ፕሮፌሰሮች በዚህ ነገር victim የሆኑ ለማሳመን ህዝብን ይሄን ያህል percent እግዚአብሔር የፈጠረው ነው homosexual እስከ ማለት ድረስ የደረሱበት። እንግዲህ ምግብ አይነ ምድር መመገብ ማለት ምንድን ነው? ለሰው ልጅ ሞት ሞት ነው። ስለዚህ ይሄንን አሁን በሚዲያው እያስተላለፉት ነው። መልክ እየቀረ ነው። አሁን ሌላም ሌላም ነገር መጥቷል። Post truth የሚባል በጣም ከባድ የሆነ እውነት ፈጽሞ የለም ወደሚለው ነገር ክርስቶስን የሚያስገድ ማንም አይደለም እኮ እውነት ክርስቶስ ነው። ስለዚህ ሁል ጊዜ ይሄ የሰው እዚህ ጋር ሴማውያን ሲበላሽ፣ ሰው ሲበላሽ ፍልስፍና ይበላሻል፣ ቴክኖሎጂ ይበላሻል። አሁን ስንት ጣቢያዎች ናቸው መንፈሳዊ ቻናል ያሉት? ቁጥር በዝተዋል አይደል? ግን በሌላው አቅጣጫ ስትሄዱ ደግሞ መንፈሳዊ ቻናሉ ሁሉም ልክ ነው ወይ ልክ አይደለም፣ ሌላ ሌላ argument ነው። ግን ሌሎች ደግሞ ቻናሎች ወደ ውስጥ ብትገቡ በሺህ አይደለም በመቶ ሺህ የሚቆጠር ቻናሎች አሉ ለክፋት የተዘረጉ። ቤተ ክርስቲያንን እንዴት ነው defend የምናደርገው? ስናስተዳድር በእውቀት ለመምራት ከፈለግን ማስተዳደር ማለት ዝም ብሎ አይደለም፣ በዘፈቀደ አይደለም። ስለዚህ በተለይ የመጀመሪያው ስራ መሰራት ያለበት ማን ላይ ነው? ሀብቱ ለቤተ ክርስቲያን ሰው ነው። አያችሁ፣ አሁን ቅድሚያ የምንሰጠው ነገር ለእግዚአብሔር መንግስት ከሆነ የእግዚአብሔር መንግስት ሰራተኞችና የክርስቶስ አካል ብልቶች ማን ናቸው? ሰዎች ናቸው። በሁለተኛ ደረጃ ንብረት የሚለውን ነገር ስናነሳ ይሄ ንብረት የምንለው አሁን ባለው ሁኔታ ትንሽ ወደኋላ መለስ ልበልና አንዳንድ ነገር ለማየት ልሞክር። እንግዲህ በዚህ በኩል ንብረትንና ገንዘብን በጣም አደገኛ የሆነና በተለይ በእግዚአብሔር ቤት ውስጥ ትልቅ ፈተና የሆነ ነገር ቢኖር አንድ ሰው ሁሉን ነገር እኔ ልስራ በሚልበት ጊዜ ነው አደጋው። ለምሳሌ ሙሴን ስንመለከት ያን ሁሉ ሕዝብ እየመራ ለማስተዳደር በፈለገበት ጊዜ ስራ ሳያከፋፍል ብቻውን ቀኑን ሙሉ ህዝቡን ያንገላታ ነበር። ይንገላታ ነበር አላልኩም፣ ያንገላታ ነበር። ለምን መሰላችሁ? የድሮ ራባዮች ምንድነው የሚያደርጉት ሲያስተምሩ? እነሱ ቁጭ ብለው ህዝቡ ግን ቆሞ። አሁን እኔ ቆሜ ነው አይደል? እናንተ ቁጭ ብላችኋል።
አትደክሙ፣ እኔ ነኝ የምደክመው። የዛን ጊዜ ስለማይደክም እሱ ቁጭ ብሎ ሲያንገላታ ሆር ነው የመጣው። ማሆር አልኩኝ፣ ዮቶር ነው የመጣው የአማቱ። በጣም የሚገርመው ነገር አንድ ነገር እንዳትረሱ፣ ቤተክርስቲያን አደራ ስትቀበሉ የመስማት ልብ ይኑራችሁ። ያ ሰው ሲመጣ አልናቀውም። ለምንድን ነው ህዝቡን የምታንገላተዋል? ለምንስ አንተ እንደ አከፋፍላለና ለዓለም ሁሉ ወታደራዊ ተቋም ይሁን ምን ተቋም ይሁን 50 አለቃ ምናምን ምናምን ሁሉ ያ ሰው በሰጠው መመሪያ ዓለም በስርዓት የምትተዳደርበት ሆነ። የእግዚአብሔር ቤት ብቻህን የምትሰራው አይደለም፣ ብቻሽን የምትሰራው አይደለም። ቅድም እንዳልኩት እኔ አንድ ብልት ነኝ፣ አንተ ሌላ ነህ። አንዳንዴ እኮ ይኸውላችሁ በተለይ በተለይ አውቀናል ብለን የምንገምት ሰዎች ብዙ ሰው ባወቀ ቁጥር አለማወቁን ነው እንጂ የሚያውቀው አዋቂነቱን አይደለም የሚያውቀው። ምክንያቱም ብዙ የሚቀር ነገር አለ። ወደ ውስጥ ስትገቡ የት ጋር ነው ያለሁት ብላችሁ የምትደነግጡበት ነው። ስለዚህ ስናስተዳድር ምን ያስፈልገናል? Material resource ኣችንን የሚጠብቅ የሚንከባከብ አመታዊ ሪፖርት ቅድም እንዳልኳችሁ መንግስት ሲፈልግ ወይም የሚመለከተው አካል ሲፈልግ ከነ depreciation ኑ አለው፣ ስርዓት አለው። ምን ጠፋ፣ ምን አለ፣ ምን ያስፈልገናል፣ ምን የሚለውን ነገር በየፈርጁ ካላስቀመጥን ሁሉን ነገር እኔ ልምራ፣ ሁሉን ነገር እኔ ላድርግ ብለን ካልን ነገሮች ይበላሻሉ። ቤተክርስቲያንን ስናስተዳድር የግድ የግድ ወደድንም ጠላንም ባለሙያዎች ያስፈልጉናል። ባለሙያዎች ሲባል የእግዚአብሔር መንፈስ ያለባቸው። ብዙዎች ሾልከው ገብተው በቤተ ክርስቲያን ውስጥ sound system፣ keyboard ምን ዘርፈው የሄዱ በየቦታ በተደጋጋሚ የምሰማው ነው። በተደጋጋሚ እንደዛ አይደለም። ካልቻለ እንኳን አሰልጥና ቤተክርስቲያን ያንን ያመነችበትን ሰው እንድታስቀምጥ ያስፈልጋል። በዚህ ጉዳይ ላይ በንብረት ጉዳይ ላይ ንብረት ብዙ ነገር ነው ስናነሳ ቤተክርስቲያን ውስጥ ካሉት ከቤት ጀምሮ ውስጥ ያሉት ቁሳቁሶች ጠቅላላ ከአሕዛብ ያነሰ የተዝረከረከ ከሆነ ህዝቡ ለእግዚአብሔር ቤት አምጥቶ ያስረከበንን የምንጥለው ከሆነ አስተዳደር የለንም ማለት ነው። ያንን የሚያስተዳድር የለም ማለት ነው። አንድ ጊዜ የምሰራበት መስሪያ ቤት ውጭ ጉዳይና positive intelligence መካከል ላይ ነበረ እና እኔ technical department ውስጥ ነበር የምሰራው ድሮ። እና ማዕከላዊ ምርመራ ይገርፋሉ ሰው ለማሳመን የሚል ነገር ስንሰማ ቁጭ አለና ተማከር። ለምንድን ነው ሰው የሚደበደበው? አሁን ቴክኖሎጂው አለ፣ መመርመሪያ መሳሪያ ከውጭ ይምጣ ብለን ጠየቅን። ቀላል ዋጋ ነበር። ያ መሳሪያ ምን ይባላል? ያው ባይጠቅምም lie detector ይባላል። ውሸትን ሰውየው ሲዋሽ ውሸታም ነህ፣ ውሸት ዋሽቷል፣ እውነት ሲናገር ልክ ነው ብሎ ምንድነው የሚደረገው? Palm ኡ ላይ ይደረጋል፣ እዚህ ግንባሩ ላይ ይደረግና ከዛ ከኋላ እንትን አለ oscilloscope አይነት ነገር አለ እና የዛ ሰዎች ሲሰለጥኑና ሰውየው ጥያቄ ይጠይቃል። ይሄ ምንድነው? ዝም ብሎ simple question አይደለም፣ interrogation ነው። ይሄን ጥያቄ ሲጠየቅ yes አሁን ነው ወይም ነው መልስ የሚሰጠው። እንዲህ ያደርጋል አዎ ሲል automatically ውሸቱን ነው ይላል። በዛ ሲባል እነዚህ ደግሞ የሚመረምሩ ሰዎች ignorant ናቸው፣ ደንቆሮች ናቸው፣ ምንም አያውቁ። አይ ይሄ ሰውዬ ውሸቱን ነው ብለው መሳሪያውንም ጥለው ጀመሩ። ስንሰማ እንደዚህ ሆኗል ተባለ ሲባል አረ እንደው የሁሉ ገንዘብ ወጥቶበት ቢያንስ ለ psychology department ለአዲስ አበባ ዩኒቨርሲቲ ይሰጥ ብለን አወጣንና አዲስ አበባ ዩኒቨርሲቲ ወሰድን። በስንተኛው ጊዜ እዛም ገብተን እስቲ እንዴት ነው ያለው ብለን ስንል store ውስጥ ተጥሎ አይጥ በልቶታል። የ management ችግር ተማረም አልተማረም material ን የሚያስተዳድር የተሰጠ ሰው ቤተክርስቲያን ትፈልጋለች። አሁን ጠንካራ የሚባል ነው አይደለም አዲስ አበባ ዩኒቨርሲቲ፣ ሌሎችም ቦታ እንደዚህ አይነት የተበላሸ ነገር ቤታችሁ እንዳይመጣ material ኣችሁን የሚያስተዳድር በእውቀትና በ commitment በመሰጠት የሚያስተዳድር ሰው ያስፈልጋል። በመጨረሻ ስለ ገንዘብ መጽሐፍ ቅዱስ የክፋት ምንድን ነው የሚለው? ይሄ የክፋት ስር የሚሆነው እኛን ሲገዛን ነው፣ እኛ ስንገዛው አይደለም። አሁን በዘመኑ በጣም እጅግ በጣም ልብ የሚያወርዱ ነገሮች አሉ። ቤተክርስቲያን ኦዲት የምታስደርገው በአጭበርባሪ ኦዲተሮች ነው። I'm sorry to say that። በግል በደንብ የማውቀው ስላለ በትክክለኛ ኦዲተሮች ብታስደርግ የምትከፍለው ነገር የለም። ትክክለኛ accountant መኖር አለበት ያን ሂሳብ የሚሰራ። ሌላ ቦታ እየሰረቁ የሚመጡ ከሆነ ቤተክርስቲያን እነዚህ accountant ኦች ሌቦች ከሆኑ ለምን በጽድቅ ያሉትን አንመርጥም? በረከት እንዲመጣ ከተፈለገ ቤተክርስቲያን ገንዘብን የሚያስተዳድር ትክክለኛ የእግዚአብሔር ሰው መኖር አለበት። አሁን አልናገርም ብዙ ነገር። ልጄ አንድ ቦታ ስራ ገብታ ጥላ ወጣለች። አላደርገውም። ሌላ ቦታ ገባች፣ እንደዛው። አንድና አንድ ሲደመር ሁለት መሆኑ ቀርቶ 200,000 ከሆነ ምን ስራ ነው የሚሰራው? አንድ ነገር በህይወታችሁ ዘመን አንድ ነገር እወቁ። የትም ቦታ ብሆን ሰው ኖረም አልኖረም እግዚአብሔር ያየኛል። የእሱ providence እኛ እንዲህ ብንከልል፣ እንዲህ ብንደበቅ፣ እንዲህ ብንደበቅ ያለ። እኔ ሁልጊዜ አንድ ነገር የምለው ነገር አለ። እኔ እግዚአብሔር እኔን የሚያስተዳድረኝ አሁን በዚህ እድሜ ስንቅ ስላለኝ ነው። የት? እግዚአብሔር ጋር። ባንክ account አልከፈተልኝም። ቢከፍትማ አውጥቼ ጨርሰው ነበር። እሱ ጋር ያለ ስንቅ አይጠፋም። ስለዚህ ሁልጊዜ ገንዘብን ለማስተዳደር ስትፈልጉ የሚመራላችሁና የሚያስተዳድርላችሁ ሰዎችን በጽድቅ የሚያገለግሉ ግን professional እንዲሆኑ ጌታ እግዚአብሔር ይርዳን። ከዚህ በላይ ብዙ አልሄድም።